ለመሆኑ አባታችን አቡነ አረጋዊ ትውልዳቸው የት ነው? የዘንዶውስ ምሳሌ ምንድን ነው? እሳቸው በመሰረቱት ታላቅ ገዳም አቡነ ደብረ ዳሞ ለምንስ በገመድ ይወጣል? ለምን እንደ ሌላው ገዳማት ደረጃ አልተሰራለትም? ሰላም ውድ የከበሮ ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት የአባታችን ረድኤተ በረከት ምልጃቸው አይለያችሁ እያልን እነሆ ዛሬ ደብረ ዳሞ ወደሚገኘው እጅግ ድንቅና ዓለማትን ያስገረመ በገመድ የሚወጡበት ታላቅ ገዳም አባታችን አቡነ አረጋዊ ወደ መሰረቱት ገዳም ሄድን። ቪዲዮን ከመጀመራችሁ በፊት subscribe፣ like እና share በማድረግ የደወል ምልክቷን በመጫን አዳዲስ እንዲሁም የቆዩ ሃይማኖታዊ ገዳማት፣ አድባራትና ታሪካዊ ቦታዎች እንዲደርሷችሁ ለሌላው share በማድረግ ቪዲዮ እንድትጀምሩ ጋበዝን። አቡነ አረጋዊ ከተሰዓቱ ቅዱሳን ወይም ከሮምና ኤሽያ ከመጡ ከዘጠኙ ቅዱሳን አባቶች አንዱ ሲሆኑ አባታቸው ይስሐቅና የሮም ንጉስም እንደነበር ይታወቃል። እናታቸው ንግሥተ ዕድና ትባላለች። የመጀመሪያ ስማቸው ዘሚካኤል ነበር። ጥበብ መንፈሳዊ ሲማሩ አድገው ወደ እስክንድሪያ ገዳም ገቡ። አበምኔቱ አባ ጳቁሜስ በፍቃደ እግዚአብሔር የመጡ መሆናቸውን አውቀው ማዕረገ ምንኩስናን ሰጥተዋቸዋል። ንጉሥ የሆኑ ቤታቸው የሞቀ ቤተሰቦቻቸውን ንቀው ትተው ገዳም ገብተው በምንኩስና ተወስነዋል። አበምኔቱም ወደዚች የሕይወት መንገድ ስለመራህን ብፁዕ አረጋዊ መባል ይገባሃል ብለዋቸው ስያሜን አወጥተውላቸዋል። አረጋዊ የተባሉት ከዚያ ወዲህም እንደሆነ ታሪካቸው ያስረዳል። አባታችን በተጋድሏቸውም ከአባ እንጦንስ፣ ከአባ ጳውሊና ከአባ መቃርስ ቀጥሎ በአራተኛ ማዕረግ አበ መነኮሳት ሆኖ ተመርጠዋል። ደብረ ዳሞ በሰሜን ኢትዮጵያ ትግራይ በ535 ዓመተ ምህረት የታነጸ ገዳም ሲሆን መጠሪያ ስሙም ያገኘው ከአምባው ሲሆን ከባህር ወለል 2216 ሜትር ከፍታ ላይ ይገኛል። ደብረ ዳሞ ገዳም እስካሁን ሕልውናው የተጠበቀ ከ1400 ዓመት በላይ ዕድሜን ያስቆጠረ ሕንጻ ቤተ ክርስቲያን ነው። ሕንጻ ቤተ ክርስቲያኑ የአክሱምን ስነ ሕንጻ ጥበብ ተከትሎ የተሰራና የዚያን ዘመን አሻራ የያዘ ነው። ከአዲግራትና እንትጮ ከተሞች መካከል በጉሎ መከዳ ወረዳ የሚገኘው ገዳሙ የመጀመሪያ የኢትዮጵያ ገዳምና የምንኩስና ስርዓት የተጀመረበት ነው። ዙሪያው ገደል የሆነ የጠረጴዛ ቅርጽ ወዳለው አባ የሚወጣውና የሚወርደው በጠፍር ገመድ እንደተንጠለጠለ ነው። በአባ ገብረ ኢየሱስ ኃይሉ ድርሳን እንደተጻፈው ደብረ ዳሞ አንድ ለተራራው መውጫ፣ አንድ ለሰው እግር መርገጫ የሚሆን ቦታ አይገኝበትም ነበር። ከዘጠኙ ቅዱሳን አንዱ የሆነው አቡነ አረጋዊ ወይም አቡነ ዘሚካኤል አረጋዊ በስድስተኛ ምዕተ ዓመት መጀመሪያ የተከሉትም ነው። እሳቸው ከምድራዊ ዓለም ርቀው ከሰው ማህበር ተለይተው በሕሊናቸው ወደ እግዚአብሔር እንደቀረቡት መጠን እንዲሁም በቦታ ወደ ሰማይ የሚያቀርባቸው መካንን ፈለጉ። የደብረ ዳሞ ተራራንም አገኙ። በተራራው ግርጌ አንድ ሰዓት ወይም ደግሞ ቦታ ነበረ። እሱም በአተ ኤሌም ይባላል። እዚያው ለመጀመሪያ ጊዜ መጠጊያውን አገኙ። ነገር ግን እሳቸው የተመኙት ተራራ ጫፍ ላይ መውጣትና ከዳር መድረስ ነበርና ምኞታቸውን ወደ ላይ መውጣታቸው ፍላጎታቸው እየጋለ በመሄዱ ወደ ላይ ለመውጣት በሞከሩ ጊዜ አንድ ትልቅ ዘንዶ ርዝመቱ 6 ክንድ የሆነው ጭራውን ወደ ታች አወረደላቸው። እሳቸውም ይህ ነገር በእግዚአብሔር የታዘዘላቸውን መውጫ መሆኑን አመኑና በጽኑ ሃይማኖት ያለ አንድ ስጋት የተዘረጋላቸውን ገመድ መሳይ ይዘው እስከ ደብሩ ጫፍ ድረስ ወጡ። እዚያም ከደረሱ በመጀመሪያ ከልባቸው የፈለቀ እግዚአብሔርን ማመስገኑንና ሃሌሉያ በማለት ለእግዚአብሔር ምስጋናን አቀረቡ። ደብሩም በሌላ መጠሪያው ደብረ ሃሌሉያ ተባለ። የአጼ ካሌብ ልጅ አጼ ገብረ መስቀል የደብሩን ቤተ ክርስቲያን አሰሩ። የቤተ ክርስቲያኑ ሕንጻም ከአክሱም የመነጨ የሥነ ጥበብ ፍሬ ነውና በቅርጹም በታነጹም የአክሱም ትምህርት መሆኑ ጎልቶ ይታያል። ቤተ ክርስቲያኑን በማሰራት ዕቃዎች ወደ ላይ ለማውጣት አስፈላጊ ስለሆነ አለቱ ላይ በውቅር የመሰላል ደረጃዎች ጠርቦበት ነበር። ቤተ ክርስቲያኑ ከተፈጸመ ወዲህ ግን መሰላሉን በአቡነ አረጋዊ ትእዛዝ አፈረሱት። ቦታውም ወደ ድሮ ሁኔታው ተመለሰ ይባላል። ዳሞ የሚለው ስያሜ አቡኑ ዳህምሞ ወይም አፍርሰው ካሉት ተነስቶ የተሰጠ ስያሜ ነው የሚል እንዳለ ሁሉ በሌላ መልኩም ይህ ደመመ ከሚለው አንቀጽ የእጹብ የመንክ ነገር መግለጫ ከሆነው ግስ የወጣስ ሊሆን ይችላል የሚላሉ። ደብሩን ለማየት ማናቸውም ሰው ወደ ደብሩ ሲወጣ ርዝመቱ 16 ሜትር ከሆነው ገመድ ተንጠልጥሎ ከላይ ተስቦ ይወጣል። የሊፍት ፍልስፍና በደብሩ መነኮሳት የታቀደም ይመስላል። ደብሩ በለማበት ጊዜ ጫፍ ላይ እስከ 6000 መነኮሳት በግርጌውም እስከ 2000 መነኮሳት የነበሩበት ድንቅ ገዳም ነው። እዚያው ጫፍ ወጥቶ ዙሪያው ያለውን አገር ለማየት የቻለ ሰው እድለኛ ያሰኘዋል። ውድ የከበሮ ቻናል ተከታታዮች፣ የአባታችን የአቡነ አረጋዊ ድንቅ የሕይወት ታሪክ ከብዙዎቹ በጥቂቱ ይሄን ይመስላል። ደብረ ዳሞን እንዴት አነጹት? ለምንስ በገመድ ይወጣል የሚለው ይህንን አለን። በሌላ ቪዲዮ እስከምንገናኝ subscribe፣ share እና like በማድረግ ቤተሰባችን ይሁኑ። ደህና ሰንብቱ ብለናል።